ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉልኝ። ቀላል ምግብ ነው የምሰራው። አሁን እድሜያቸው ከ6 ወር በላይ ላሉ ህጻናት ነው የምሰራው ማለት ነው። አንድ ካሮትና አንድ ሙዝ ነው ያለኝ። መጀመሪያ ካሮቱን እቀቅለዋለሁኝ። የምቀቅልበት ምክንያት ካሮቱ ማለት ነው አንደኛ smooth እንዲሆን አፋቸው ላይ፣ ካሮት ምንም ያህል ደቆ እንኳን ቢፈጭ የሆነ አፍ ላይ ሻካራ ነገር አለው። ለዚህ ሲቀቀል ደግሞ በጣም ለስላሳ ይሆናል። በዛ ላይ ቆንጆ ለመፈጨት ቀላል ነው። Digestion system ኣቸውን digestive system ያፋጥናል ማለት ነው። በቀላሉ ይፈጭላቸዋል። በውስጡም ካልሽየም አለው፣ iron አለው፣ ቫይታሚኖች አሉት ማለት ነው። እንደዚህ በዚህ መልኩ ቀቅዬ ካበሰል ካወረድኩት በኋላ ካሮቱንም በደንብ አርጌ አጥቤ ፈቅፍቄ ደቀቅ አርጌ እቀቅለዋለሁ ማለት ነው። ከዛ ሙዙን እንግዲህ በዚህ መልኩ ልጠውና ለመፈጨት እንዲመች አርጌ እከትፈዋለሁኝ ማለት ነው። በዚህ መልኩ ከላጥኩኝ በኋላ ወደ መፍጫ ጨምሬ የቀቀልኩትንም ካሮት አውርጄ ጨምርበታለሁ ማለት ነው። አንድ ላይ ቀላቅለዋለሁ። ከዛ በደንብ አርጌ አልሜ ፈጨዋለሁ። ያው እንደምታዩት እንግዲህ በዚህ መልኩ ፈጭቼዋለሁ ማለት ነው። ቆንጆ ሆኖ ደቋል። ምንም አፍ ላይ የሚሻክር ነገር የለውም። በቀላሉ ይመገቡታል ማለት ነው። እንግዲህ እድሜያቸው ከ6 ወር በላይ ከ6 ወር ጀምሮ ስለሆነም እንዳይከብዳቸው በቀላሉ የሚፈጭ ምግብ ነው። በራሱ ጣፋጭ ነው። ሙዝም ስኳርም የስኳርነት ስኳር ስኳር የሚል ጣዕምም ስላለው በጣም ወደውት በቀላሉ ይመገቡታል ብዬ አስባለሁ። እንግዲህ የኔ ልጅ ይወደዋል። ቀላል ምግብ ነው። በዚህ መልኩ ሰርተን መመገብ እንችላለን ማለት ነው። እንደምታዩት ቆንጆ color አለው። ለመመገብም የሚመች ነው። ጤናማ የሆነ ምግብን እንደዚህ በቀላሉ እናዘጋጃለን ማለት ነው። በዚህ መልኩ ሰርቼዋለሁ። ከወደዳችሁት ሞክሩት። ቻናሌንም subscribe አድርጉልኝ። ስላያችሁልኝ አመሰግናለሁ። ሰላም ሁኑ።